ካስሸተምኜ። ሰላም ሰላም፣ ውድ የመሲ ኢትዮ ቲዩብ ተመልካቾች እንዴት ናችሁልን? እኛ አለንላችሁ። ጋብዣት ነው። በዚህ አጋጣሚ መጠጥ ነው።
ኧረ ጁስ ነው እናንተ።
እየጠጣ ነው። ማታ ፈታ just ፈታ የሆነ የእንቅልፍ መድኃኒት እየወሰድን ምን መጠጥ ነው። እኔ አቂቃውን ነው የማወራው። መጠጥ ነው።
አንቺ መጠጥ አላለችም። ማንም ሰው ያውቃል። ይሄማ
ማንም ሰው ያውቃል። አረብ ሀገር ቢሮ አረንጓዴ ነው ይባላል።
Guys እንዴት ዋላችሁ? ሰላም ነው። ማታ ላይ ፏ ብትን እያለን ብቻችን ራሳችን
ሀብታም እንዲህ ማለት አማረኝ እናንተ።
እኔማ በቅርቡ እንደዛ እንደምል ተስፋ አለኝ። ይቅርታ እስቲ እየኮመኮመን እስቲ ከቤተሰብ ጋር እናውራ፣ እስቲ እንነጋገር ብለን
እንጫወት ብለን የመጣ ነው።
እና እንዴት ናችሁ? ደህና ናችሁ? ግን subscribe እና subscribe፣ share፣ like እያደረጋችሁ አበረታቱኝ።
አበረታቱ።
እንዴ እንዴ አበረታቱኝ። እና እስቲ cheers እያለን ማለት ነው ለፍቅራችን።
እንጂ ጣፍጣል ግን።
ብርጭቆ ግን ተሰበረ። አሮጊቷ ነገ ጠዋት ገደለች።
ያው የሰከሩ ዕለት እኮ እንዲህ ነው። አለም ዘጠኝ ነው። አረቄ አለም ምንድን ነበር ያለው? አረቄ መጠጣት አይደለም እንጂ በእኔ ያልተጀመረ፣ አረቄ መጠጣት በእኔ ያልተጀመረ፣ ወደ ቤት ያመጣኝ እያንደረደረ እሱ ጋር።
ያዝ እስኪ፣ ያዝ ያዝ ያዝ።
አረቄ መጠጣት በእኔ ያልተጀመረ፣ ወደ ቤት ያመጣኝ እያንደረደረ እና መጠጥ በእኛ አልተጀመረም። ያው የምሬ ነው። አሁን የት እንደተኛ ሳናቅ ለጥ ብለን ነው የምናድረው። ይሄንን ሳብ ሳብ አድርገን።
አንቺ አምጪና በእናትሽ እንዳለን ጠጣው።
መዳማችን ተኝታለች። የማይገርማችሁ እግራችን ሰቅለን እየጠጣን ነው ከርከ በሌለበት።
ሰው ሁላ ተኝቷል። እኛ ግን ቁጭ ብለን ከእሷ ጋር ወሬ እየኮመኮምን የግል ግላችን
መጠጥ መጠጣት በእኔ ያልተጀመረ፣ ወደ መኝታ ክላሴ ወሰደኝ እያንደረደረ። አሁን ወደ ክላሴ ገብቼ ለሽ oh my God።
ይሄን ጠጥታ አሁን በቃ ነገ ግን እኮ አትነሽም። በቃ ይሄን ጠጥተሽ እናቱ።
እነሳለሁ፣ ግድ የለሽም።
እኔ የለሁበትም። አሮጊቷ በጠዋቱ ምንድን ነው የምትልሽ? ሰባሁን ኑር ላይ
መሳንኦም ትለኛለች። መጣ ያላ ስንሶሶቤ ኬር እያልኩኝ እነሳት ላይ እየዳጥኩኝ ባለስራት አሮጊትና ሴትዬ በሰችው አጋጣሚ ተኝታለች። አሁን አሰማም ድምጿ ምናምን። ማነው በሩ የዘጋው ግን? አንቺ ነሽ? አሮጊቷ ተነስታ የሆነ ነገር ብትሆን እንኳን አንሰማም። ኧረ እባክሽ ግድ የለሽም።
ኧረ በኢየሱስ ስም እሷ እንደዚህ ኧረ እዚህ ቤት አሁን እንደዚህ ማብራት እየበራ
ከጎረቤት ነው የምትሰማው። እንደ ባለፈው ብትወርቅ እኮ ጎረቤት ነው የምትሰማው።
አንድ ነገር ልንገራችሁ guys፣ ምስጢር ነው። አሮጊቷ ወርቃ፣ አሮጊቷ እዚህ ወርቃ
እኔ ተኝቻለሁ።
እሷ ተኝታለች።
ከጎረቤት ተደውሎልኝ የሰማሁት።
አሮጊቷ ተኝታ ወርቃለች። እዚህ የውድቀቷን እንትን ምንድን ነው የሰሙት? ጋ ብለው
አዎ፣ ታች ምድር ላይ ተከራያሉ እና ከኛ በታች ስትወድቅ የመውደቅ ድምፁ ይሰማል። ያው ስንራመድ እንኳን ታች ምድር ላይ ይታያቸዋልና ይሰማቸዋልና ድው ስትለካ እዛ ታች ሰምቷቸዋል። እኔ ነጥሬ ዝም ብዬ ለጥ ብዬ እላቸዋለሁ። ከዛ እኔ በቃ ተኩስ ነው፣ እስራኤል ድንበር ላይ ያለ ነውና ተኩስ ነው ምናምን ብዬ ደምድሜ ለጥ ብያለሁ። ከዛ ከጎረቤት ተደወለና ኧረ አሮጊቷ ወድቃለች፣ ኧረ ተኝታለች እልላቸዋለሁ። ወድቃለች እንጂ ተነሽ ያል ተነስቼ ምናምን check ላደርግ ስመጣ እናቴ አሮጊቷ ሌላ ዓለም ላይ ናት።
ኧረ ተኝታለች ትቀራለች።
ወደ በቃ ወደ ላይኛው ቤት ለመሄድ ግማሽ ላይ ናት። በቃ ከእንደገና እጅ እፍስ አድርጌ ምናምን ደውዬ አስደውዬ አምቡላንስ መጥቶ ወሰዳት። እግዚአብሔር ይመስገን አሁን ደህና ናት። ደህና ጥሩ ጤና ላይ ነው የምትገኘው። አሁንም በሩን ዘግታ ተወደቀች። ከጎረቤት እንዳንሰማ እባክሽ በህግ አምላክ በሩን ክፈቺ እያልኩ ነው።
አሁንማ ከወደቀች ኧረ እነዚህ ራሱ ይተኛሉ ጎረቤታችን። አሁን ከወደቀችማ መቼም አይሰሙም። እንደውም አሁን ይሰማሉ። ሽንት ቤት እንዲህ
አይተኙም በጊዜ እኮ እነሱ። አንቺ ያኔ እኮ 4 ሰዓት ተኩል ነው የወደቀችው።
4 ሰዓት ተኩል እኛ ቤት የተደወለው በሄዱ ሰውዬው 5 ሰዓት ነው። ከዛ እኔ 5 ሰዓት ላይ ተኝቻለሁ። ሰውዬው
እና ሰውዬው ጋር የተደወለው እኮ ሆስፒታል ከሄደች በኋላ።
አዎ፣ 5 ሰዓት ነው።
በሰዓቱ ማን ደወለለት? ሰው መፋፈስ ላይ ነበር ያለው።
5 ሰዓት
ከገባች በኋላ ነው የተደወለለት። አዎ።
እናንተ እኔ ጠዋት ስነሳ ጉድሽን ሳስብ ምንድን ነው እቴታ ወደቀች አለ። ከዛ እንዴት አለ አንቺ በ5 ሰዓት እንደተኛሽ አላለም? ኧረ
እኔ እኮ አልተኛሁም አለው። አንቺ ግን ወድቅ እኮ ሰምቻለሁ። ድው ሲል ሰማሁ። ተኩስ ነው ብዬ ተአመንኩ። አሁን እስኪ አስቢ፣ ትላንትና የተተኮሰውን ተኩስና በየቀኑ ነው በዛን ሰዓት እንደዛ የሚተኮሰው ነው።
እንዴት እሷ ወደቀች ብዬ ለምን ደግሞ አልጋ ላይ ገብታ ተኝታለች። ከዛ ምን አመጣት እዚህ ኩሽና ብዬ ላስብ ፈጣሪ ወይ። ከዛ በቃ ደግሞ የማይገርም ሲወድቅ ማለት ነው በጣም ድው ነው ያለውና በስመ አብ ብዬ አማተብኩ።
አንድ ደግሞ እሷ
ጦርነቱ መስሎኝ ማለት ነው። ወይኔ ፈጣሪ በሰላም አሳድረኝ ምናምን ብዬ አማተብኩ ማለት ቶሎ ተደውሎ ደግሞ አሮጊት ወድቃለች አልተባልኩም። መጽሔት ላይ ሆነ የምሰማው እኮ ጉዳዩ። እነሱ ራሱ ያልፈረዱብኝ ጦርነቱ የተኩሱ ነገር ነው። የማይገርምሽ ተኩሱ ባይሆን እኔ ራሱ እንዲህ ሲወድቅ ምንድን ነው ወደቀው ብዬ እነሳለሁ። አዎ እነሳለሁ እንጂ ሰምቻለሁ፣ ግን እነሳ ነበረ። ግን ተኩስ ነው ሰሞኑ በቃ እንደዚህ ስለሚወድቅ በቃ አሁን ግን ብታይ የሆነ ነገር ድው ሲል ራሱ ተነስቼ እጅ አበጃ እጃ ካልቼ ነው የምተኛው።
በዛ ሰዓት ደግሞ ኃይለኛ ጦርነት እዚህ ሰፈር አሁን ድንበር ላይ ያለው
አዎ በጣም ይተኮሳልና እንዴት አርግቼ እሷ ወደቀች ብዬ በምን ጥግ ላምጣው? ደግሞ ወድቃ አታውቅም። በምን ጥጌ ላምጣት? እንጀራ ይሻግቶላችሁ ነበረ፣ ግን ያው አልሻገተም። አሁን
እኔን ራሱ አሳስራኝ ነበረች እኮ በእናታችሁ እስር ቤት ገብታ
ታሰራለሁ እንደ ወደቀች ተብሎ ምን በወጣኝ
እንደገና ምርመራ እንዴት ትወድቃል? ጤነኛ ነበረች፣ እንዴት ትመረመር? ሆስፒታል ሆስፒታል ይዞ ነው የሚዞሯ።
አንቺ ግን ማርያም ያለታ ማታ እኮ ማለት ነው
በዛን ሰዓት አንድ ነገር አሻራ እኮ ነው የሚያነሳው።
ያለታ እኮ ማታ እመቤቴን አብራን ቁጭ ብላ ቡና ስጠጣ ነበር። ጠዋት ሞታ ተገኘች ቢሉኝ እኔን ሲያሙኛል። በስመ አብ ወወልድ ወመንፈስ ቅዱስ አለ።
ቀልጃለሽ።
ጎረቤት ባይደውሉ ግን ሞታ ነው ማገኛት።
አኪዳ
ከራሜ ነው የሚገባው። እኔ ራሱ ጤነኛ ነው። በስመ አብ።
አንዳንዴ መልካም ጎረቤት ጥሩ ነው። እንዲህ እዚህ ወርቃ ታች ላይ ሰምቶ
ኧረ እንኳን ተከራየ ቤቱ በእናትሽ እመቤቴ በጣም ነው የደነገጥኩት። ሰውነቴ ልክ በቃ መጥቼ እንዲህ ተንጋላ ሳያት ማለት ነው መስ እጄ ፍስ ነው ያደረኳት ጭንቅላቷ ከጭንቅላቷ ነው እጄ ቶሎ ብዬ ፍስ ያደረኳት ቀና ያደረኳትና እግሬን ዘርግቼ እግሬ ላረኳት ማለት ነው በቃ እና እንዴት እንደደነገጥኩኝ ሰውነቴ ሁሉ እንዲንቀጠቀጣል። በይ እንዴት ስልኩን ይዤ ልደውል ለልጅቷ። ከዛ እቺ ተከራይዋ መልሳ ደወለች። አሁን እነሱ ናት ቶሎ ኑልኝ አልኳት። መጡ። ከዛ ለሪማ ደወልኩ ቶሎ ነይ። ከዛ እነሱም ደግሞ ቢጃማ ቀይረው ብር ቀያይረው ልብስ ቀያይረው እስከሚመጡ እኔ ምን ያዋጠኝ ብቻዬን ተንሰፍስፌ ቀረሁ። በቃ አታወራም ምን አትናገር ቀረች ቀረች። አይኗን ጭፍን ስታደርግ ብልጥጥ አደርጋታለሁ እንደዚህ ፈራሁ። በዛው ትላለች ብልጥጥ ብልጥጥ አደርጋታለሁ። ቴታ ቴታ ምን ትንፍሽ አታወራም። ከዛ መታ ልክ ዶክተሩ እንደደረሰ እንደዚህ ጥፍሯን እንዴት ያደርግላል ብላለች።
Okay፣ ጥፍሯን እንደዚህ አድርጎ ደም ስር
ጥፍሯን ስልሽ አለች የለችም ነው የለችም መሲ የለችም። እኔ እንዲያደርጋለሁ። ከዛ እንደዚህ እንደዚህ ሲያደርጋት ብላ እንደዚህ የሆነ ነፍስ ዘራች። የሆነ አታወራም፣ ግን እንዲህ ህመም ሲሰማት መሰለኝ እንዲህ አለች። ከዛ ሲጠይቋት ምናምን እዚህ ጋር እዚህ ጋር ትላለች። ከዛ በስመ አብ እኔ እንዴት እንደደነገጥኩ በኢየሱስ ስም የዛን ዕለት በስመ አብ። ከዛ አነሷት፣ አምቡላንሶች መጡ ምናምን ያወሯታል ያወሯታል፣ በዛው እንዳትሄድ ብለው ያወሯታል። ያለ እድሜዋ ግን በመድኃኒዓለም እኔን ታስረጃለች። ተረፈች እንጂ ከዛ ሁሉ ጉድ ተርፋ ጧጠሽ ትላለች።
በነገራችን ላይ አሮጊቷ በቃ ፌሮ ነች። ፌሮ ሰውነቷ ላይ ስንት ብረት አለ መሰለሽ? ጭንቅላቷ ብረት አለ።
ኦፕሬሽን ናት።
ሙሉ ሰውነቷ ብረት በብረት ብቻ። Mood ሲይዙት እራሱ ምንድን ነው ቁራ ላይ መጣበትሽ ምናምን ብሎ ሰዎቹ
ሀዲድሽን አስሸጭም ምን ይላሉ?
ሀዲዴ ነው የሚሉት፣ ብረታ ብረት ነይ ሀዲዴ መጣ፣ ባለ ሀዲዴ መጣ፣ ውጪና ሂጂ ከእሱ ጋር ነው። ለምን ሰውነት ውስጥ እንዳለ ሙሉ ያለ ብረታ ብረት ነው። እጇ ብረት፣ የገረዋ ብረት፣ ጭንቅላቷ ግን ጥንካሬው ከኔ ትበልጣለች።
እኔን ታስረጃለች። እኔ እንደዛ ወድቃ ሰው አትሆንም። በቃ የሆነ ትሰብራለች ወይ ጭንቅላቷን የሆነ ነገር ተፈጥሯል ምናምን ብዬ ነው ያልኩት። በቃ ግን በሶስተኛው ቀን ጧት ጠሽ ጠሽ እያለች ስትመጣ በሳምንት ነው የቆየተኛችው መሰለኝ። ደም በውስጧ ደም ስለሌለ ነው የወደቀችው። በደግሞ አሲድ ክልክል ነው። አንቺ እንደዛ ከዛ ተነስታ የመጣችው 7 Up መጠጣት 7 Up ሳትጠጣ ነው የወደቀችው እንደከፈተችው
ይሆናል።
ወይኔ እንዴት እንደደነገጥኩ በኢየሱስ ስም የዛን ዕለት። አሁንም እንጀራ እንዳሸት እንድጠቀም ማለት ዘግተሽ አሁን ስትነሳ
አሁንማ
በዚህ ነው የተነሳው ችግሬና ብሶቴ። ውዶችዬ እንዴት ናችሁልን? ተአብና ሮሬን አስወራችኝ እናቴ በሩን ጠርቀማ ዘግታ እንጂ ጣፍጣል።
አንቺ ያው ማርያም እንኳን ገዛሽው።
እንኳን ገዛሽው።
እኔ 7 Up guys 7 Up አምጪ ብሎኝ ሱፐር ማርኬት ሄጄ
መጠጥ ገዝታ መጣች። ለስላሳ ሲሆን መጠጥ።
በራዱን ከፈትኩኝና 7 Up ብዬ ሂሳቡን ከፍዬ መጥቼ ቤት ከፍታለሁ። ነገሩ 7 Up አይደለም። እናት ምንድን ነው ያመጣው ትላለህ።
ሲቀምሰው ወይ Seven Up አይደለም፣ ምንድን ነው፣ apple ነገር ነው።
የዋጦት ለዋጦት። እኔ እኮ ግርም የምትይ መሲ ከሱፐር ማርኬት
ተሸክሜ መምጣትስ?
ከመምጣትሽስ አስቀምጠሽ ከፍተሽ አፉን ስትከፍቺ ስሙን አታይ ቀርተሽ እኮ ከለሩ ነጭ ያሉ ሲል እኮ ነው ይሄ ነው ብር ያመጣሁት።
አይደለም፣ ከሱፐር ማርኬት አመጣውና Seven Up አሉኝ፣ አመጣሁ ሄጄ እዛ ጋር ደግሞ Seven Up አለ፣ መደዳው እንዳለ Seven Up ነው ሱፐር ማርኬት ላይ ተሸዋል። ከዛ ይዤ መጣውና ከፈ
አንቺ እኮ ሰማያዊ መሆኑን ነው ያመጣሽው። ላጣራ አሁን መልሰሽ ስቀጂው እዚህ ላይ ሰማያዊ ሲሆን ነው
እና ዳንጊ ማርያም ብርጭቆ ላይ ስቀዳ ሰማያዊ ነው። እኔ የማውቀው Seven Up እንደዚህ አይደለም። ከዛ ምንድን ነው ያልኩት? ያሾ ምንድን ነው ያመጣሁት? ከዛ ሰው ሚሪንዳ ትሁን ምናምን ይላል። Seven Up አለ። ምንድን ነው እስኪ ልቀምሰው።
አረንጓዴ ሚሪንዳ የእንትን ነው የ apple ለስላሳ ነው።
የ apple ነው።
በዚህ አጋጣሚ
ግን እንትን ይመስላል። ኢትዮጵያ ላይ ሱፐር ማርኬት መጠጥ ቤት አለ። ሱፐር ማርኬት ታውቂያለሽ?
ቃናው ማልታ ማልታ ጊነስ፣ ማልታ ጊነስ፣ ማልታ ጊነስ ይላል ቃናው። ከለሩ ግን የአረቦች መጠጥ እኮ ነው። አረንጓዴ ሰማያዊ ነው ታውቂያለሽ? ቢሮ የአረቦች ቢራ ነው ከለሩ። እነኚህ ልጆች በትርፍ ሰዓታቸው ቢራ ይኮመኩማሉ ይላል። አይደለም።
አይደለም።
ማልታ ጊነስ በሉት በቃ የ apple ጭማቂ።
ግን ጣዕሙ እኮ የ apple ነው።
እንደ ሚሪንዳ በሉት በቃ። ሚሪንዳ የብርቱካን ጭማቂ ሲሆን ይሄ ደግሞ የእንትን ነው፣ የ apple አረንጓዴው apple ነው። አረንጓዴውን apple እንግዲህ እየጠጣን እየኮመኮመን እየተጫዋወትን ነው። ዛሬ እች ብርጭቆ ልትሰበር ነው። እንዲህ እንዲህ እያልኳት ነው። አላማረች።
አሁን ደግሜ ራሱ ልጠጣ ነው። ምን ይመስልሻል?
እነኚህ ብርጭቆችስ አልቀው ድጋሜ ተለቅ ያለ ትግዛ። እንጥል የምታክል ትገዛለች እንዴ ሴትዮዋ? ምን አስባ ነው ግን?
ኑሮ ውድ ነው እናት፣ እየመረረች ዋጭ።
እሺ ይሄ ሲጀመር ለለስላሳ ነው የሚሆነው። ለስላሳ ችግር የለም፣ እየተቀናጣን እንጠጣበታለን።
ለውሃ።
ይሄ እኮ ኢትዮጵያ ውስጥ ያረቄ መጠጫ መለኪያ ያለ ታክለው።
ግን እኮ ምን ሆና ነው ይሄን ያወጣችው? በማርያም ራሱ ያንን እያታለሁ ነው የደረሰው።
ዋጋው ርካሽ ስለሆነ ነው እንጂ እኮ።
ያንቺ ሶፋ እንጂ ማዳሜን እንደዚህ ነው ማለታችን አይገርምሽም?
እና ይሄን የሚያክል ብርጭቆ እያለ ምን ሆነ ነው? ባለፈ እኮ ያንን ሾጣጣው ብርጭቆ እሷ ነው የገዛችው። ያለ ደግሞ እኔ ግርም የሚለኝ ብርጭቆ ግዢ ስትባል አጣና የሚያክል ትገዛለች። በዛ እንዴት ተሸክሜ ልጠበው ስል እንጥል የምታክል ትገዛለች። መካከለኛ ገዛ እንዴ? አሁን ያኛው ያ ትልቁ
ወይኔ እሱ ደግሞ ሲያስጠላ እሱ ብርጭቆ።
መቀመጫው ራሱ ክብደቱ እንዴት ልጠበው ሾጣጣ ነው፣ ግን አሽሬ ነው። በስመ አብ፣ ሁለት ኩባያ ባንዴ እኮ ነው የምታደርጊው። እሱ ማለት ነው የባላገር ጠላ አያጠጣም። የሆነ ሽክኛ በሉት። እችን ደግሞ በሶስተኛው በ11ኛው ሰዓት እችን ገዝታ መጣች። ይህም እርግጠኛ ነኝ ውሃ ስለተወደደ ቆጥቦ።